ስልካችሁን ለሰዎች በምትሰጡበት ጊዜ ለምሳሌ አንዳንድ ጊዜ ስልክን አንድ ጊዜ ልደውልበት ወይም ደግሞ ቪዲዮ ልይበት ብሎ ይቀበሏችሁና የተለያዩ የእናንተ information ያለበትን ነገር ይጠቀማሉ። ለምሳሌ ኢንስታግራማችሁ ሊሆን ይችላል፣ chat የምታደርጉበትን እንደ ቴሌግራም፣ ዋትሳፕ አሊያም ደግሞ እናንተን በደንብ የሚያውቃችሁ ከሆነ እንደ CBE እና ቴሌብር የመሳሰሉ app ኦችን በመጠቀም ብር transfer ሊያደርጉና እንደዚሁም ደግሞ የምትጻጻፏቸውን ነገሮች ሊያዩባችሁ ይችላሉ። እና ዛሬ ማሳያችሁን application በመጠቀም ብቻ ለምሳሌ ያህል አንድ ሰው መደወል ፈልጎ ወደ ኢንስታግራም application ለመግባት በሚሞክርበት ጊዜ በምታዩት መልኩ ወዲያውኑ ከ app በማስወጣት የስልካችሁን screen off የሚያደርግላችሁን ጽድት ያለ application ነው ማሳያችሁ። ይህን application ከተጠቀማችሁ ማንም ሰው ቢሆን ያናንተ ፍቃድ ያለ ፍቃዳችሁ ምንም አይነት application ከፍቶ መጠቀም አይችልም ማለት ነው። ስለዚህ ይህ ቪዲዮ ስለሚያስፈልጋችሁ የሆነ ጊዜ ስለሚጠቅማችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም ደግሞ like አድርጋችሁ መጀመራችሁ እንዳትረሱ። ሀሳብ አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ፣ ምላሽ መስጣችሁ ይሆናል። በመጀመሪያ app ኡ እንዴት እንደምትጠቀሙት አሳያችኋለሁ። ከዛ አወራረዱን የምጠቁማችሁ ይሆናል። ይህን application አብዛኞቻችሁ ታውቁ ትችላላችሁ። MacroDroid ይሰኛል። ከዚህ ቀደም እዚህ app ውስጥ ማድረግ የምችላችሁን የተለያዩ ነገሮችን tool ኦችን ነግራችሁ ነበር። ዛሬ ደግሞ እንዴት ያለ እናንተ ፈቃድ ሰዎች እንዳይጠቀሙባችሁ app ኦችን ለየት ባለ መንገድ እንዳይከፈቱ ማድረግ የምችሉበትን lock ማድረጊያ ዘዴ ነው ማሳያችሁ። እና ልክ እንደዚህ ወደ app ኡ ከገባችሁ በኋላ የመጀመሪያው step የሚሆነው ምንድን ነው? እዚህ ጋር ካለችውን toggle ኧን on አድርጋችሁ የሚጠይቃችሁን ፍቃድ ከፈቀዳችሁ በኋላ እችን on ታደርጋላችሁ። On ካደረጋችሁ በኋላ ከታች ትሄዱና template የሚለው አማራጭ ውስጥ ትገባላችሁ። ወደ template ውስጥ ከገባችሁ በኋላ ከላይ search ማድረጊያ icon ኗን አንድ ጊዜ click ታደረጉና እኔ ምጽፎን spelling ሳትሳሳቱ በደንብ ትጽፋላችሁ። App lockout ላይ ትጽፋላችሁ። ልክ እንደዚህ app ከዛ lockout ብላችሁ ምንም አይነት space ሳትሰጡ ልክ እንደዚህ app lockout ላይ ትጽፋላችሁ። ጽፋችሁ ከጨረሳችሁ በኋላ search በምታደርጉበት ጊዜ ልክ እንደዚህ መጀመሪያ ላይ app lockout የሚል ይመጣላችኋል። እሱን አንድ ጊዜ click ታደርጋላችሁ። እሱን ልክ እንደዚህ ከተጫናችሁ በኋላ እንደዚህ አይነት አማራጭ ሲያመጣላችሁ መጀመሪያ ላይ trigger የምትል አማራጭ አለች። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል configure የሚለውን አማራጭ ትጫናላችሁ። እዚህ ጋር ማሳያችሁን step በደንብ ተከተሉ። Configure የሚለውን ከተጫናችሁ በኋላ ልክ እንደዚህ ያመጣላችሁ። ምንም ነገር ሳታስተካክሉ OK የምትለውን አንድ ጊዜ ትጫናላችሁ። አሁንም በድጋሚ OK ትሉታላችሁ። በመቀጠል ስልካችሁ ውስጥ የሚገኙትን እያንዳንዱን application list በዝርዝር ያመጣላችኋል። ስለዚህ load አድርጎ የ app ኦችን list እስኪያመጣላችሁ ትንሽ ሰከንድ ትጠብቃላችሁ። ልክ እንደዚህ ስልካችሁ ውስጥ የሚገኙትን የ app ኦችን list ያመጣላችሁ። ስልካችሁን ለሰዎች በምትሰጡበት ጊዜ እንዳይጠቀሟቸው የምትፈልጓቸውን app ኦች tick tick እያደረጋችሁ ትመርጣላችሁ። እዚህ ጋር ለምሳሌ ወረድ በምትሉበት ጊዜ ብዙ አይነት app ኦችን ታገኛላችሁ። ስለዚህ እናንተ የምትፈልጓቸውን app ኦች ትመርጣላችሁ። እኔ ለምሳሌ እዚህ ጋር የ CBE application አለ። እሱን tick አድርጌ መረጥኩኝ። በተመሳሳይ እዚህ ጋር የተለያዩ app ኦችን መምረጥ ትችላላችሁ። ለምሳሌ የ contact app ሊሆን ይችላል። እንደዚሁም የተለያዩ app ኦች ትመርጣላችሁ። ልክ እንደዚህ የምትፈልጉትን application ከመርጣችሁ በኋላ ከታች ትመጡና OK ትላላችሁ። በመጀመሪያ ግን ለዚህ መተግበሪያ አዲስ ከሆናችሁ የሚጠይቃችሁ የ accessibility setting permission አለ። ለዛ ፍቃድ ከሰጣችሁ በኋላ ልክ እንደዚህ ያመጣላችኋል። በመቀጠል ከታች ያለችዋን እችኛዋን አንድ ጊዜ click በምታደርጉበት ጊዜ ወዲያውኑ activate ያደርግላችኋል ማለት ነው። ይህን አስተካክላችሁ ከጨረሳችሁ በኋላ ከመተግበሪያው ትወጣላችሁ። ለምሳሌ ከደበኳቸው app ኦች መሃል mobile banking ና ኢንስታግራም አንደኞቹ ናቸው። እና አሁን ስልኬን ለሰው በምሰጥበት ጊዜ ለምሳሌ ያ ሰው ልደውል ብሎ ስልኬን ወስዶ ወደ mobile banking application ለመግባት ሲሞክር ልክ እንደዚህ app ኡን በሚከፍትበት ጊዜ ወዲያውኑ ከ application ኑ በመውጣት ስልካችሁን power off በማድረግ ያንን application እንዳይጠቀም ያደርጋል። በተመሳሳይ ወደ ኢንስታግራም application ለመግባት ሲሞክርም እንደምታዩት ወዲያውኑ ስልካችሁ በመጨለም ከ application ኑ ያስወጣዋል፣ lockout ያደርገዋል ማለት ነው። እና በዚህ መንገድ ሰው በማይገምተው መልኩ ስልካችሁ ውስጥ የሚገኙትን ሰዎች እንዳይጠቀሙባችሁ የምትፈልጓቸውን app ኦች መቆለፍ ትችላላችሁ። እነዚህን application ኖች ደግሞ እናንተ ለመጠቀም ከፈለጋችሁ እንዴት deactivate እንደምታደርጉ ላሳያችሁ። ቀጥታ ወደ MacroDroid application ናችሁ ትገባላችሁ። በመቀጠል ከታች macros የሚል አማራጭ አለ። እሱን click ታደርጋላችሁ። ከዛ በመቀጠል app lockout የሚለው እንደምታዩት on ሆኗል። እኔንን off ታደርጋላችሁ። ከዚህ ሰዓት ጀምሮ እነዛ lock ያደረጋችኋቸውን app ኦች ለመጠቀም ስትፈልጉ ስትከፍቷቸው እንደምታዩቸው app ኦቹ ልክ እንደዚህ ይከፍታሉ ማለት ነው። እና በዚህ መንገድ መቆለፍ ትችላላችሁ። App ኡን ስልካችሁ ለመጫን ወደ Play Store ኣችሁ ትገቡና MacroDroid ብላችሁ search በማድረግ ታገኙታላችሁ። እጅግ በጣም ብዙ ጥቅሞችን ታገኙበታላችሁ። እና ሁላችሁም አውርዳችሁ ተጠቀሟችሁ ሞክሩት። በጊዜው አሪፍ አሪፍ መረጃዎችን ለማግኘት like እና subscribe ማድረግ እንዳይረሳ። ይመቻችሁ።